Major Star ፕሮጀክት ላይ ተሳተፉ ለነበራችሁ November 28 list እንደሚደረግ ይታወቃል። እኔም በማስመልከት Bybit listing እና OKX listing የሚሉ task ኦች ተጨምሯል። እና እነዚህ እንዴት አድርጋችሁ በቀላሉ claim ማድረግ እንደምችሉ አሳያችኋለሁ። ከዚህም በተጨማሪ ደግሞ ከ listing date ኡ በፊት መች mining እንደሚያቆሙም ምነግራችሁናል። እንደዚሁም ደግሞ Tomarket ፕሮጀክት ላይም ስትሳተፉ ለነበራችሁ አንዳንድ መረጃዎች አሉ፣ እሱንም አሳያችኋለሁ። PAWS ላይም ለተሳተፋችሁ አዲስ ነገር አለ፣ እሱንም የማስመለክታችሁናል። ከእናንተ የሚጠበቀው ቪዲዮ like አድርጋችሁ መጀመር፣ ለዚህ YouTube channel አዲስ ከሆናችሁ ደግሞ subscribe በማድረግ ቤተሰብ መሆን ነው። ወደ ፕሮግራሙ እናልፋለን። በመጀመሪያ ስለ Major እንመለከታለን። Major ፕሮጀክት November 28 ላይ በተለያዩ ኤክስቼንጆች ላይ list እንደሚደረግ እየተወራ ይገኛል እና ወደ earn ኡ ስትገቡ Bybit እና OKX listing የሚሉ task ኦች አሉ። እነዚህን ስላጠናቀቃችሁ ብቻ 10,000 point ታገኛላችሁ። ስለዚህ በአንዱ አሳያችኋል እንዴት አድርጋችሁ task ኡ እንደምትሰሩ። ለምሳሌ በ Bybit ላሳያችሁ። አንድ ጊዜ click ካደረጋችሁ በኋላ ልክ እንደዚህ ኦፕሽኖች ያመጣላችኋል። እነዚህን ስታጠናቀቁ ከታች claim reward የሚለው ስትጫኑ በቀላሉ 10,000 point ታገኛላችሁ። ምንም የሚከብድ ነገር የለም። የመጀመሪያው register and KYC in Bybit ነው። Click ስታደርጉ ወደ Bybit page ወስዳችኋል። ከዛ back ስትሉ claim ያደርግላችኋል። ይሄኛውን በተመሳሳይ እንደዛው ነው። እዚህ ጋር ደግሞ የ Bybit ን announcement channel join ማለት ነው። በተመሳሳይ click እንዳደረጋችሁ ወዲያውኑ claim ያደርግላችኋል። ትዊተሩንም በተመሳሳይ click አድርጋችሁ back ብላችሁ ትመለሳላችሁ። እሱንም right ያደርግላችኋል። የመጨረሻው የ Bybit ን Twitter page follow ማድረግ ነው። ይህንን በተመሳሳይ click አድርጋችሁ back ስትሉ ይጨርስላችኋል። ከዛ claim reward ስትጫኑ በቀላሉ 10,000 Major point ኦችን ማግኘት ትችላላችሁ ማለት ነው። እና በዚህ መንገድ claim ማድረግ ትችላላችሁ። በተመሳሳይ OKX listing የሚለውንም መስራት ትችላላችሁ ማለት ነው። እና Major Star ስላለው token supply ስንመለከት ደግሞ ቴሌግራም ቻናል ላይ post ያደረኩላችሁ ነገር አለ። እሱም ምንድነው? Major ኦች 100 ሚሊዮን token supply እንዳላቸው ጠቀስ አድርገዋል። ካለው user አንጻር በጣም ትንሽ token supply ያላቸው። Major እንደምታወቀው ወደ 30 ሚሊዮን አካባቢ active user ኦች አሉት እና እነዚህንም user ኦች ብንመለከት አብዛኛው በሚሊዮን ደረጃ ነው ያለው coin፣ ማለትም 1 ሚሊዮን፣ 2 ሚሊዮን፣ 3 ሚሊዮን በጣም ብዙ user ነው ያለው። ስለዚህ ተመልክታችሁ 100 ሚሊዮን supply መሆኑ በጣም ትንሽ ነው። ግን እዚህ ጋር ማወቅ ያለባችሁ Major አሁን ላይ pre market ኡን ብንመለከት 1.5 USDT ነው 100 token እየተሸጠ ያለው። እና እዚህ ጋር እንደምታዩት supply ው በጣም ስላነሰ የሚሰጠን token በጣም ትንሽ ሊሆን ይችላል። ግን እዚህ ጋር እነሱ ለመለያ ብለው ያወጡት ነገር አለ። እሱ ምንድነው? Achievement ነው። ብዙን ጊዜ አንዳንድ ፕሮጀክቶች ትንሽ token supply ሲኖራቸውና ያ ፕሮጀክት ደግሞ አሪፍ ነገር ይሰጣል ተብሎ ከተጠበቀ user ኦችን ለመለየት ሲል እንደ achievement ነገር ያዘጋጃል። ከዚህ ቀደም ከ Hamster ጀምሮ ያሉ ፕሮጀክቶች achievement የሚባል ነገር እያመጡ ይገኛሉ። እና Major ን በተመሳሳይ የተለያዩ achievement ኦች አሉት። ወደ 15 የሚጠጉ achievement ኦች አሉት። ከነዚህ መሃል አንዳንዶቹ limited ናቸው፣ ቀለል ያሉ invest የማይጠይቁ ናቸው። አንዳንዶቹ ደግሞ invest የሚጠይቁ ናቸው። ስለዚህ ቢያንስ ከነዚህ ውስጥ እናንተ ከአምስት በላይ ቢኖራችሁ አሪፍ ነው። በተጨማሪም ደግሞ transaction የሚጠይቁ ለምሳሌ TON ክፈሉ ወይም ደግሞ Star ክፈሉ የሚሉትን ደግሞ ቢያንስ ሁለቱን ብታሳኩ የተሻለ ነገር ልታገኙ ትችላላችሁ። ምክንያቱም ይህን achievement ያመጡት እነሱ ያሉን user ለመለየት ነው። ለምሳሌ ሁለት ሰዎች ቢኖሩ ሁለቱም 2 ሚሊዮን 2 ሚሊዮን ቢኖራቸው achievement ሊለያችሁ ይችላል። አንደኛው አሪፍ achievement ካለው ወይም ደግሞ achievement ኡን በደንብ ከሰራ ከዛኛው የተሻለ ያገኛል። ስለዚህ ለመለየት ብለው ያስቀመጡ ስለሆነ ቢያንስ በትንሹም ብትሰሩ አሪፍ ነው ብዬ አስባለሁ። እንደምታዩት achievement ኡ ተጠናቋል። ስለዚህ ቀጣዩ step የሚሆነው token distribution ነው። እሱን አብረን የምንመለከተው ነው ማለት ነው። በተጨማሪም ደግሞ አንዳንድ ቦታዎች ላይ November 20 ላይ mining እንደሚያቆም እየተነገረ ይገኛል። አንድ ፕሮጀክት list ከመደረጉ በፊት መጀመሪያ snapshot ስለሚደረግ ከ listing ቀደም ብሎ mining ይቆማል ማለት ነው። ስለዚህ November 20 ላይ mining ይቆማል የሚባል ወሬ ስላለ እስከዛ በደንብ ብትሰሩ አሪፍ ነው። አረጋግጬ እኔም ቴሌግራም ቻናል ላይ post ማድረግላችሁ ይሆናል እና በደንብ ወጥራችሁ መስራታችሁን እንዳትረሱ። Tomarket ፕሮጀክት ላይ ስትሳተፉ ለነበራችሁ ደግሞ ቴሌግራም ቻናላችሁ ላይ post ያደረጉት አንድ ነገር አለ። ይህም ምንድን ነው? Listing date ኡን ያራዘምነው አውቀን ነው፣ ጊዜውን እየጠበቀን ነው እና አሁን ጊዜው ነው ብሎ ጠቀስ አድርጓል። ቢሆንም ግን አሁን ነው ጊዜውን ቢሎም ራሱ listing date ኡንም አሁንም ቢሆን አልተናገሩም፣ አልጠቀሱም። ምን እያሰቡ እንደሆነ ምንም የታወቀ ነገር የለም። አሁንም ሊያራዝሙት ይሆን ወይም ደግሞ ድንገት list ሊያደርጉት ይሆን አልታወቀም። ብቻ ያው መጠበቅ ነው የሚሉትን። በተጨማሪም እዚህ ጋር time ስቆጥር ነበር። አንዳንዶቻችሁ list ሊደረግ ነው እያላችሁ ነበር። ነገር ግን ይሆናል ቶማ token ኦች ሊሰጣችሁ ነው። ስለዚህ እየገባችሁ claim ማድረግ ትችላላችሁ። Claim ምትለዋን ተጭናችሁ claim ማድረግ ትችላላችሁ።
ከዚህም በተጨማሪ ደግሞ ያላችሁን ቶማቶ point ወደ star exchange የምታደርጉበትም option ተጨምሯል። እዚህ ጋር እንደምታዩት star ለማግኘት 20 ሺህ coin ኦችን ወደ አንድ star convert ማድረግ ትችላላችሁ፣ swap ማድረግ ትችላላችሁ። ይህም በማድረግ ደግሞ level ኣችሁ ምናምን ማሳደግ ትችላላችሁ። ይህም method ም መጠቀም ትችላላችሁ። እና አሁንም ቢሆን Tomarket ስለ listing date ኡ ምንም ያወሩት ነገር የለም፣ የተናገሩትም ነገር የለም። ሲኖር ወዲያውኑ ቴሌግራም ቻናሌም announce የማድረግላችሁ ይሆናል። PAWS ላይ ደግሞ ስትሳተፉ ለነበራችሁ በጣም ብዙ ሚሊዮን user ኦችን እያፈራ ይገኛል። አሁን ላይ ካሉ ፕሮጀክቶች በጣም ብዙ ሚሊዮን active user ያለው Blum ነው። ወደ 36 ሚሊዮን አካባቢ active user አለው። ነገር ግን PAWS አንድ ወር ባልሞላ ጊዜ ውስጥ ብቻ ወደ 38 ሚሊዮን አካባቢ active user ኦችን በመኖር አንደኛ ብልጫውን ይዟል ማለት ነው። በደንብ ወጥራችሁ መስራት ያለባችሁ ፕሮጀክት ነው እና ከዚህ ቀደም vote ስታደርጉ ለነበራችሁ ከትናንት ማታ ጀምሮ claim ማድረግ ትችላላችሁ። ለ X Empire vote አድርጋችሁ ከሆነ win አድርጓል። ስለዚህ 10 ሺህ PAWS point ኦችን አግኝታችኋል። Tomarket ላይ vote ያደረጋችሁ ደግሞ ምንም አይነት point አታገኙም። ምክንያቱም መሀል ላይ ነው። Loser ም አላደረገም፣ win ም አላደረገም። Cats ን ደግሞ vote ያደረጋችሁ ደግሞ loser ስላደረገ በሱም 10 ሺህ PAWS point ኦችን ታገኛላችሁ። ስለዚህ Cats ና X Empire ን የመረጣችሁ 20 ሺህ point ታገኛላችሁ። አንዱን የመረጣችሁ ደግሞ 10 ሺህ point አግኝታችኋል። ስለዚህ ገብታችሁ claim ማድረግ ትችላላችሁ። እንደዚሁም አዲስ ነገር ይኖራል የሚባል ወሬም አለ። ስለሱም የምንመለከት ይሆናል በቀጣይ። እና ተመልካቾቼ የዛሬው ፕሮግራም ይህን ይመስል ነበር። ለዚህ ቻናል አዲስ ከሆናችሁ subscribe ካላደረጋችሁ subscribe ማድረግ እንዳትረሱ፣ እንደዚሁም comment ላይ ባስቀመጥኩላችሁ የቴሌግራም ቻናላችን link በመጠቀም ቤተሰብ በመሆን የ star እና የቶን giveaway ዎችን በየጊዜው ማግኘት ትችላላችሁ። በቀጣይ በሌሎች ቪዲዮዎች እስከምንገናኝ ይመቻችሁ።